ሰላም ሰላም friend ኦች፣ እንዴት ናችሁ? ሁሉ አማን ነው ወይ? አብርሽ የቄራው ነኝ። ዛሬ መጥቻለሁ።
ለቅቄ ነበረ ከንፈሬን ተሰርቻለሁ ብዬ ማለት ነው። አዎ ተሰርቻለሁ። ትልቅ ጉዳት ግን ደርሶብኛል።
ዛሬ እንግዲህ የመጣሁት ለእናንተ ይሆናል ይጠቅማል ብዬ ያሰብኩትን ሁሌም ለእናንተ እንደማመጣ ሁሉ ዛሬም አንድ እህታችን ያው በተለያየ በጓደኛ በምናምን ያው በይበልጥ ደግሞ ስደት ላይ ያላችሁ ይሄንን ጉዳይ አበክራችሁ ብትሰሙኝና ብታዳምጡኝ ይጠቅማችኋል ብዬ አስባለሁ።
ስር መሰለኝ የወጉኝ፣ አይኔ ማየት ያቅተኛል።
እንዲሁም ደግሞ ከተፈጥሮ ውጪ ማለትም እግዚአብሔር ፈጣሪ አምላካችን አላህ የምንበለው ከሰጠን አቋም ውጪ ለመጨማመር የምናስብ ሰዎች ከዚህ ነገራችን እንድንቆጠብ ስል በዚሁ እናገራለሁ ማለት ነው።
ቀዶ ጥገና ምናምን አይደለም፣ በመርፌ ነው። እንደዚህ ፊቴም ያው እንደዚህ አስወጥሬ ነበረ።
ስለዚህ እቺ እህታችንን እንግዲህ ይዤላችሁ የመጣሁት ዛሬ በተለያየ መልኩ ይሄ መቼም surgery ያደርጋሉ፣ plastic surgery ያደርጋሉ ምናምን ፊታቸውን ሴቶች ምናምን። የዚች ግን አበሻ ናት። የዚች ምንድን ነው በመርፌ ነው ከንፈር ፊት ማስወጠር ምናምን እንደዛ አይነት ነገር ነው ያደረገችው። ግን ያጋጠማትና የሆነው ነገር በጣም የሚዘገንንና በጣም የሚያሳዝንም ነው ብዬ አስባለሁ። ስለዚህ ሴቶች እህቶቻችን መጠንቀቅ እንዳለባችሁ ከዚች እህታችን ተሞክሮ ለምንና እንዴት እንዳደረገች እስኪ ከራሷ አንደበት ሰምተነዋል። ማለት ያልሰማችሁ ብዙዎች አላችሁ ብዬ አስባለሁ። ያው አዲስ YouTuber ስለሆነችም ሊሆን ይችላል። ግን ከእሷ ተሞክሮ ብዙ ነገር እንደምትማሩ ተስፋ አደርጋለሁ ማለት ነው። ስለዚህ በዚሁ እንነጋገራለን፣ እንመካከራለን። መጣው። ተመልሼ መጥቻለሁ። እንግዲህ ያው ዛሬ የምንነጋገረው ርዕስ ስለ እህቶቻችን plastic surgery ስለሚያደርጉ እህቶቻችን ምን ያህል ጥንቃቄ ማድረግ እንዳለባቸው ያው የወንድማዊነቴን ያለኝን ወደ እናንተ ለማካፈል ነው የመጣሁት ማለት ነው። እኔ አንዳንድ ሴቶች ግርም ይሉኛል። በፍየል ዘመን በግ መሆን ማለት ይሄ እኔ እንጃ ሰው ነው ብዬ ልጠራው አልችልም። እውነቴን ልንገራችሁ፣ በአሁን ዘመን እንደውም አንድ ምሳሌ ልስጣችሁ። ኢየሱስ ክርስቶስ 12ቱን ደቀ መዛሙርቶች በሰበሰበ ጊዜ ከመሃላቸው ያው ይሁዳ አለ፣ የሚከዳው የሚሸጠው አለ። ያንን ነገር ያቅ ነበረ። ግን ወዳጅ መስለው አብረውን ከሚቀመጡት ውስጥ ይሁዳ የሆኑ የሚሆኑብን ብዙ ወገኖች አሉ። ያንን ነገር እኔ ከህይወቴም ስለተማርኩበት ወደ እናንተ ባካፍላችሁ የተሻለ ነው ብዬ አስባለሁ። ለምን በየአረብ ሀገራቱ የምንገኝ እኛ በምን ያህል መንገድ ያው እንደ አውሮፓና እንደ አሜሪካ አይደለም፣ ማህበራዊ ህይወት እንደሌለው አይደለም። አውሮፓ፣ አሜሪካ ምናምን ያሉ ሰዎች ማህበራዊ ህይወት ማለት የለም። ለዛም ነው ብዙዎቹ stress የሚይዛቸው ማለት ነው። ግን ማህበራዊ ህይወት እዚህ አረብ ሀገር እኛ ጋር ግን በሚገባ አለ ማህበራዊ ህይወት ማለት ነው። ብዙዎቻችን አብረን ነን ተሰብስበን የምንኖረው ምናምን ምናምን። ከዛ በኋላ ጓደኝነት ይመሰረታል። ጓደኝነት ግን እስከ ምን ጥግ ድረስ ነው የሚሄደው? አሁን ይዤላችሁ የመጣሁት ልጅ ታሪክ በጣም በሚገርም ሁኔታ plastic surgery አይደለም ያደረገችው፣ የመርፌውን ነው ከንፈሯንና ፊቷን ለማስወጠር ማለት ነው። በምን የሚለውን ነገር አሁን እነግራችኋለሁ ማለት ነው። እቺ ልጅ እንግዲህ የምታዩት ልጅ እንደዚህ የተበላሸችው በማን ነው? በጓደኛ በምትላት ማለት ነው። እንደ ይሁዳ የሸጠቻት በብር ማለት ነው። ስለዚህ ከዛም አልፋ ተርፋ ደግሞ ምን እንዳለቻትም ደግሞ አሁን የምነግራችሁም እሱ ነው ይሆናል ከነ ዶክተሮቹ ጭምር ማለት ነው። ጉዳቷ እንዳለ ሆኖ ማለት ነው። ልጅቷ እዚህ ጋር እንዳለ አሰርተው ይሄንን አብጧል እንዳያችሁት፣ ፊቷን ማስወጥሬው ነበር አለች። ውስጡ እንትን እያለኝ ነው አለች። ግን ይሄ ከንፈሬ ግን በውስጥ በኩልና በዚህ በኩል በውስጥኛው በኩል እንትን ብሏል፣ ተበላሽቷል አለች። በቃ ምግብ አልበላም እያለች ነው አሁን እያለቀሰች ያለችው ማለት ነው። እንግዲህ እኔ ብዙ ጊዜ እንዲህ አይነት plastic surgery አድርገው ምናምን ይሄ የተለመደ ነው። በይበልጥ ደግሞ አረብ ሀገር ያሉ አረቦቹ በጣም ነው የሚጠቀሙት ሴቶቹ በጣም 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 ግማሽ percent ኣቸው አብዛኛውን artificial ነው ማለት ነው። ከነሱ በማየት ምናምን ነገር ይህንን ነገር ልምድ ውስጥ ይገባሉ። አይደለም አይደለም፣ ያየኸው ነገር ሁሉ እኮ ትክክል ነው ማለት አይደለም። ስለዚህ እዚህ ጋር አማረና አንድ ሴት ላይ አማረና አንተ ላይ ያምራል ማለት አይደለም። የራሱ የሆነ side effect አለ አንተ ላይ የሚያመጣው ነገር አንቺ ላይ ማለት ነው። ስለዚህ እባካችሁ እህቶቻችን ከእንደዚህ አይነት ነገር ተቆጠቡ። በቃ እኔ ሙስሊምም ከሆናችሁ አላህ የፈጠራችሁ ናችሁ። እኛም ክርስቲያኖች ደግሞ ፈጣሪ አምላካችን እግዚአብሔር እንደፈጠረንን ያንን ነገር መጨማመርም መቀናነስም አያስፈልግም ማለት ነው። ያ ነገር ጉዳት ያመጣብናል፣ አንደኛ ራሳችን ላይ፣ ሁለተኛ ነገር ደግሞ ለሌላው ምን ትምህርት እንሰጣለን? ምንድን ነው እንደው በመንፈሳዊ ህይወትም ብንሄድ ይሄ ተገቢ አይደለም ነው የሚለን አይደለ? እንዲሁም ደግሞ በዓለማዊ ስናይ ደግሞ እንደነዚህ አይነቶቹን ብዙ actors ኦች አሁን የውጭ ሀገር actor ኦች fail ያደረጉ አሉ። በቃ ተሰርተው ምናምን ከጨረሱ በኋላ በሆነ ጊዜ ላይ አሮጊት መስለው በጣም የሚያማምሩ የነበሩ እንደምታዩት ይሆናል ማለት ነው። ስለዚህ እችን ልጅ አሁን ጓደኛዋ ናት ይዛት የሄደችው ማለት ነው። Plastic surgery ምናምን የሚሰሩት ጋር እቺ ጓደኛዋ ታውቃቸዋለች ዶክተሮቹ ማለት ነው። እነዚህ ምንድናቸው? ተለማማጆች ናቸው። እና በነፃ ላምጣላችሁ ብር ትሰጡኛላችሁ ምናምን ብላ ተደራድራ ከዛ በኋላ ወደ ማን ትመጣለች? እሺ ብር እንሰጥሻለን ደህና ብር በቃ አምጫትና እንትን እንበል ብለዋት ማን ጋር ትሄዳለች? ያው ጓደኛ ተብዬ ጋር ማለት ነው። በህይወት ዘመናችሁ እባካችሁ friend ኦቼ፣ እባካችሁ ጠላታችሁን አትፍሩ። ምንጊዜም ጠላትማ ጠላት ነው ብላችሁ ነው የምታምኑት። ጠላትነቱን ታውቁታላችሁ። ወዳጅ መስሎ ጥርሱን እያሳየ ግን ከኋላ ጩቤ የሚሰካባችሁን ሰው ግን ፈጽሞ ልታውቁት አትችሉም። ከዛ ፈጣሪ ጠብቀኝ ነው ማለት። ከጠላትህማ ራስህ ትጠነቀቃለህ፣ ችግር የለም ጠላትህ ነዋ። ግን ከወዳጅህ ግን ፈጣሪ አምላካችን ይጠብቀን ነው ምለው እኔ። ለምን በብዙ መልኩ እኔ በህይወት ዘመኔ ያሳለፍኳቸው ብዙ ነገሮች አሉ፣ በዚች ባለችኝ እድሜ ማለት ነው። በይበልጥ ደግሞ ስደት ላይ ማለት ነው። ስለዚህ ጓደኛ ስትመሰርቱ የልብ ጓደኛ እንዳልኳችሁ ፈጣሪ አምላካችሁን ብቻ አድርጉ። ሌላው እንዳለ ተረት ተረት ነው። እመኑኝ። ይሄ ወዳጅህ ጠላት የሆነ ነገር ንግግር አለ እኮ። ጠላትህ ብለህ ምንድን ነው ወዳጅ ብለህ ያስቀመጥከው እኮ የሚቀየርብህ ወዶ አይደለም የሚባል ነገር አለ። ያንተ ከፍታ ለሱ ዝቅተኝነት ያለበት ደረጃ ይነግረዋል ይነግረዋል። በቃ በጆሮ እሱ ለምን ከፍ ይላል? ወዳጅህ እኮ ነው ግን እኮ። ስለዚህ ወደ ምን ይገባል? ወደ ክፋት፣ ወደ ተንኮል ይገባል ማለት ነው። የዚች ልጅ ግን ምንድን ነው ወሰደቻት፣ የእንቅልፍ መድኃኒት ሰጡኝ አለች። ከዛ በኋላ መርፌ እንትን ተባለች። ያው አሳብጣ መታ ነበረ። ከዛ በኋላ መልሳ እያለቃቀሰች መጣች። ይሄ መብላት አልችልም ምናምን ምናምን፣ በማን ነው ጓደኛዬ ናት ምናምን። ቅድም እንዳልኳችሁ ነው። በፍየል ዘመን በግ መሆን ማለት በዚህ ዘመን ከባድና ከባድ ከባድ ነገር ነው። ይሄ አለማወቅ አይደለም። ገባችሁ? ማንም ስላደረገ ብቻ እናንተ አድርጉ ብዬ አልመክርም። እኔ በቃ ፈጣሪ አምላክ አንቺ የፈጠረሽ አምላክ በቃ ይሄ ነሽ ብሎ ከፈጠረሽ በቃ ይሄ ነሽ። ከዚህ ወዴት መሄድ ይቻላል? እኔ አንዳንዴ ሳስበው ወደፊት ሰርግ ላይ እርግጠኛ ነኝ ጫጉላ ቤት ምናምን አልጋ አያስፈልግም። አልጋ ምናምን እንዲህ ማስገባት አያስፈልግም። ተፍቲሽ ነው መኖር ያለበት። ያኔ አልጋ ምን ያደርጋል? ዘመኔ ሙሉ እየተጨፋጨፍን እንኖር የለ እንዴ? ምን ችግር አለው? ግን መጀመሪያ ተፍቲሽ scan ማድረግ አለብን። ለምን በአሁን ዘመን ከጸጉር እስከ ጀምሮ እስከ ጡት ይሰራል፣ እስከ መቀመጫ ይሰራል፣ ፊት ይሰራል። አሮጊት የመሰለችው አስወጥራ ፊቷን ምርጥ ሸጋ ሸጋ መስላ ትመጣላለች። ከዛ በኋላ እትትትት ምናምን ብለህ አልጋ ላይ ስትገባ ከላይ ያየኸው አይደለም፣ ወደ ስር ስትገባ አስቡት፣ የተጨመዳደደ እንትን ራሱ ያምራል። ስለዚህ እኛ አሁን ግራ ገብቶናል በአንዳንድ ሴቶች ምክንያት ማለት ነው። ይሄን እያስተዋልን ቢሆን ደስ ይለኛል። ስለዚህ እቺ ልጅ እንግዲህ ያው በዚህ ሰዓት እኔ እውነቴን ነው የምልሽ፣ ፈጣሪ አምላካችን ይማርሽ ነው የምለው። እኔ ቁም ነገር ላይ ፈጣሪ አምላካችን ይማርሽ። ግን ሌሎቻችሁ እንዲህ አይነት ነገር እንዲህ አይነት ትምህርታዊ ነገር ሳመጣ ተማሩበት። በቃ እህቶቼ፣ ድሮ ድሮ እኔ ልንገራችሁ፣ ድሮ ድሮ ስደት ላይ እዚህ አረብ ሀገር ላይ ጓደኛ በሚለው ምንድን ነው ማዳም ቤት የምትሰራዋን እዚህ ውጭ የሚሰሩት ይደውሉና በፊት ማለት ነው በደህናው ጊዜ ምንድን ነው በደህና ብር መስራት ትችያለሽ ምናምን ተመላለሽ፣ ለምን ትታሰሪያለሽ እዛ ማዳም ቤት ለምን ቀኑን ሙሉ አመቱን ሙሉ እንደዛ ታስረሽ ምናምን ይሉና ያስወጣቸውና ከዛ በኋላ ልክ ከመጡ በኋላ ቤት ስራ እስኪገኝ ድረስ ምናምን ምናምን የቤት ሸቃላ ያደረጓቸዋል። ማን እነዚህ በውጭ ያሉት የቆዩት ማለት ነው። አዲስ የሚመጡትን ስራ እስኪያገኙ ድረስ ሸቃላ፣ እነሱ ስራ ሰርተው ሲመጡ አርጊሌ ሰርታ ምናምን ምግብ ሰርታ መጠበቅ አለባት። Like እንደ ግዴታ ያደርጉት ማለት ነው ነገሩን። አልሰራም ብትል ራሱ ገስምና አና ያዟታል። በቃ ለምን የበታች ብዙ ያኔም ተናግሬዋለሁ። አንድን ሰው የበታችና የበላይ ለማድረግ በብሩ ወይም ስራ ማጣቱ፣ አለመኖሩ፣ ድህነቱ ምናምን ማድረግ የለብህም። ሰው በመሆኑ ብቻ ታከብረዋለህ። ማግኘት ማጣት ደግሞ የህይወት አንዱ ገጽታ እስከሆነ ድረስ እንደ ሳንቲም እንዲህ እንደ ቂጣ መገለባበጣችን አይቀርም። ገባችሁ? ኋለኞቹ ፊት ፊተኞቹ ኋላ የሚሆኑበት ወቅት ይመጣል። ያኔ ግን መተዛዘቡ እስከ መግባታችን በፊት እባካችሁ ቅን ልቦና የሌላችሁ ጓደኞች እባካችሁ ቅን ልቦና አድርጉ። ለምን መሰላችሁ? የጓደኛ ማግኘት ያንተን ማግኘት ነው። ዛሬ ስትቸገር እሱ ከጎን ይቆምልሃል። ነገር ግን እሱ የእሱ ከፍታ አንተ ዓይንህን እንዲደም የሚያስለብሰው ከሆነ ጓደኝነትህን ተወው። ለመሰለ ኃጢአት ነው። ተንኮል ምንም አያደርግልንም። ገባችሁ? ስለዚህ የልቤ ጓደኛ ብሎ የሚነግርህን አውጥተህ ዝርግፍ።
በዚሁ አጋጣሚ እንደውም አንድ ነገር ልንገራችሁ ከሰማችሁ ማለት ነው። ሚስጥር ብላችሁ የህይወት አጋጣሚዎቻችሁ የሚከሰቱ ብዙ ነገሮች አሉ በህይወታችን ሚስጥር ብለን የምንይዛቸው ካለ አንድ ፈጣሪ ብቻ የማያውቀው፣ በቃ ማንም ሰው የማያውቀው ካለ አንድ ፈጣሪ ብቻ። ያንን ነገር የልብ ጓደኛ ብለን በቃ አብሮን ሲጫወት፣ ሲበላ፣ ሲስቅ፣ ስንደሰት ምናምን አይተህ ያንን ሚስጥር በቃ የልብ ጓደኛዬ ነው ብለህ ልተንፍሰው። የሰው ልጅ መቼም ሲናገር የሆነ ነገር ትንፍስ ይልለታል። ግን ለማን ነው ለማን ነው የሚለውን ነው። አትንገር ብዬ ብነግረው አትንገር ብሎ ነገረው ለሚባል ህይወት ላይ እዚህ ጋር አንተ ሚስጥርን ትነግረዋለህ። ያ ደግሞ የልብ ጓደኛ የሚለው ሌላ አለ፣ ለሱ ይነግራል። ዞሮ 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 ቅቤ ተቀብቶ ያውም ተቁላልቶ ምናምን ነው ወደ አንተ ሲመጣ ማለት ነው። ስለዚህ ሚስጥራችሁን፣ ገበናችሁን እንዲሁም ደግሞ ጓደኛ ምረጡ። ጓደኛህን ንገረኝ ማንነትህን እነግርሃለሁ የሚባለው አባባል ትክክለኛ ነገር ነው። ስለዚህ የዚች አይነቷ ይሁዳ የሆነች ችን ልጅ እንደዚህ ጉድ ሰርታት ማኡሌ እንግዲህ አስቡት። ለምን ተሰራች ምናምን ምናምን አይደለም። እኔ እንዲህ አይነት ሰዎች ሳይ ስቅ ነበር በፊት። ነገር ግን ያኔ ያሳዝናሉ። በቃ አለማወቅ ነው ብለህ ነው የምታስበው። እዚህ ጋር እኔ አሁን ለሌሎችም ነው ትምህርት የምሰጠው። ጠንከር በሉ፣ ግድ የላችሁም፣ ግድ የላችሁም። ጓደኛ በፍጹም የልብ ጓደኛችሁን ፈጣሪያችሁ አድርጉ። በአሁን ዘመን እመኑኝ፣ በዚህ ደስተኛ እንደምትሆኑ እርግጠኛ ነኝ። እመኑኝ። ዛሬ እኮ አንድ ጓደኛ ብለህ ያስከው እኮ ዛሬ የሆነች ትንሽ ነገር ጎሎብህ ቢያደርግልህ ምን ቢልህ ምን ቢልህ ነገ እዛ ጋር አውጥቶ የሚያሰጣህ እኮ ነው። እኔ እንደዚህ የሆነ ብትጣሉ ምናምን እኔ እንዲህ አብልቼህ፣ እኔ እንዲህ አጠጥቼ፣ እንዲህ ሰጥቼ፣ እንዲህ እንዲህ ነው። ፈጣሪ ግን እንደዛ አይለንም። ገባችሁ? ስለዚህ እቺ ልጅ ወስዳ እንደዛ ካደረገች በኋላ እኔ ቲክቶክ ላይ ሰርታ የሆነ ቪዲዮ ነበረ ከፊት ያሳየሁትን ማለት ነው። እሱን ስትሰራ ዶክተሮቹም አስፈራሯት። አንደኛ ለማንም እንዳትናገሪ ያለሽበት መተን ነው የምናጠፋሽ ነው ያሏት። ከዛ ያንን ቲክቶክ ላይ ያለውን እንደገና አይታ ጓደኛዋች ነይ እንሂድ ያለቻት ደግሞ አይታ ለማንም እንዳትናገሪ ብትናገሪ ወየውልሽ። እንግዲህ የሀገሯ ልጅ መልሳ ጦር ሆናባት ቁጭ። እንግዲህ አስቡ። አያችሁ፣ ይሄ ነው የአሁን ዘመን ጓደኝነት። እኔ እያንዳንዱን ነገር ትምህርት እንድትወስዱ ነው እንድትነቁ ነው የምፈልገው። በእውነት እኔ በብቸኝነቴ ደስተኛ ነኝ። በቃ ደስተኛ በእውነት እኔነቴን በቃ ይዤ ነው ቁጭ የምለው። ገባችሁ? እኔ አሁን የትም አልሄድም፣ አልመጣም፣ ምን አልልም፣ ምንም በቃ እቤቴ ቁጭ ብዬ ግን የማሳልፋቸው ነገሮች ለእኔ ትልቅ ነገሮች ናቸው። ገባችሁ? ስለዚህ ማንም ይሄ ገበናዬን ያውቃል። የማንንም ገበና ለማወቅም አልፈልግም። እኔ የኔ ህይወት የኔ ነው፣ ለኔ ይተውልኝ። ማንም ለኔ ትተውልኛለህ የኔን ህይወት። ስለ ራስህ ኖረህ ስትጨርስ ያኔ አያልቅም ህይወት። ስለ ራስህም ኖረህ በማትጨርሰው ዓለም ላይ ቁጭ ብለህ ስለ ሰው መፈትፈት ማውራት ይሄ ነው ክፋት ማድረግ ይሄ ተገቢ አይደለም። በክፋት ደረጃ ከገባችሁ በብዙ መልኩ በጓደኝነት ስንቶቻችሁ ይህን ቪዲዮ እንኳን የምታዩ ስንቶቻችሁ በጓደኞቻችሁ ጉዳት ደርሶባችኋል? ስንት ነገር ችላችኋል? እውነት ለመናገር አያችሁ፣ እያንዳንድ ግን ተንኮል የምትሰራ ምንም የምትሰራ ዛሬ ሟች መሆንህን ብታቅ ኑሮ ይህንን ነገር አታደርገውም ነበር። ስለዚህ እቺ ልጅን ትምህርት ውሰዱባት በሚለው ነው ይዤላችሁ የመጣሁት። የተፈጥሮ እንትናችሁ ይሻላችኋል። ይሄ መርፌ ምናምን ማብዛት ምናምን ተውት ተውት፣ ግድ የላችሁም፣ ይበቃል። ጉዳት አለው፣ ጉዳት አለው። እውነቴን ነው የምላችሁ። እቺ ልጅ አሁን እዚህ ጋር ተበላ እንትን ብሏል ብላለች፣ ምግብ አትበላም። እንግዲህ ከዚህ በኋላ ምን እየሆነች እንደምትሄድ እንግዲህ የምናየው ይሆናል ማለት ነው። ከእሷ መማር ትችላላችሁ ማለት ነው። ስለዚህ ይሄን ልላችሁ ነው የገባሁት ማለት ነው። Subscribe፣ like እንዲሁም ደግሞ dislike ማድረጉንም እንዳትረሱ ማለት ያው ጠላቶቼ ማለት ነው። ያው ሳላሳስባችሁ አልለፍ ብዬ ነው። Share ማድረግም አትርሱ። ብዙ የምንማማራቸው ነገሮች አሉ ብዬ ስለማስብ ማለት ነው። በተረፈ በስደትም በሀገር ውስጥም ያላችሁ ሰላማችሁ ይብዛልኝ። እወዳችኋለሁ፣ አከብራችኋለሁ። Bye bye።